ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ፍሬድሪኮ ኬዛ በሰባት ክለቦች እይታ ውስጥ ገብቷል እየተባለ ይገኛል። እንደዚሁም ወጣቱ የሊቨርፑል ተጫዋች ጄምስ ማኮኔል አዲስ የረዥም ጊዜ ኮንትራት ሊፈርም ተቃርቧል እየተባለ ይገኛል። እንደዚሁም ሂጎ ኤኪቲኬን፣ አሌክሳንደር ኢሳቅንም የተመለከቱ ዘገባዎች አሉን። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩና ፕሮግራሙን እንድትከታተሉ በአክብሮት እጠይቃለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም የምንመለከተው አሌክሳንደር ኢሳቅን የተመለከተውን ዘገባ ይሆናል። ይህን ሳምንት እንግዲህ በአሌክሳንደር ኢሳቅ ዙሪያ የተለያዩ መረጃዎች እየወጡ ነው የሚገኙት። ባለፈው ሳምንት ትዝ የሚላችሁ ከሆነ ሊቨርፑሎች ኒውካስል ዩናይትዶችን ይህንን ተጫዋች ማስፈረም እንፈልጋለን ብለው ጥያቄ አቅርበው ነበር። ነገር ግን ኒውካስል ዩናይትዶች እንግዲህ ለዛ ጥያቄ ፈቃደኛ ሳይሆኑ ቀርተዋል። በተጨማሪም እንግዲህ ትናንትና በወጡ መረጃዎች መሰረት እንዲሁም ለእናንተም በዛሬው በጠዋት ላይ በሰራሁላችሁ ፕሮግራም መሰረትም እንግዲህ የእሱ agent ን ብቅ ብሎ አማራጮቻችንን እየተመለከተን ይገኛል። ከዛ በኋላ እንግዲህ ውሳኔዎቻችንን እንወስናለን፣ እናሳውቃለን ብሏልና ከዛ በኋላ ይህንን አስተያየት ከሰጠ በኋላ እንደዚሁም ደግሞ አሰልጣኝ ኤዲ ሃውም እንግዲህ በትናንትናው ዕለት በተደረገው የወዳጅነት ጨዋታ ላይ ይህ ተጫዋች ምንም አይነት ደቂቃ እንዳይጫወት አድርጎት እንደዚሁም ወደ ቤቱም እንዲሄድ ሸኝቶት ነበርና ምክንያቱም ያደረጉት ደግሞ በዚህ ሰዓት ላይ እየወጡ ያሉት መረጃዎች እንግዲህ እሱን ሊያውኩት ይችላሉ። ሲቀጥልም ደግሞ የማይጫወት ከሆነና bench ላይ ብቻ የሚቀመጥ ከሆነ እንግዲህ በጣም ብዙ ወሬዎች ስለሚያናፍሱበት ወደ ቤት እንዲሄድ አድርጌዋለሁ ብሎ ሰጥቶ ነበርና ከዛ በኋላ እንግዲህ የቀድሞ የኒውካስል ዩናይትድ አሰልጣኝ የሆኑት አለን ፓርዲው በቶክ ስፖርት ላይ በሰጡት አስተያየት አለ። በሰጡትም አስተያየት እንግዲህ ምንድን ነው ያሉት? ምናልባትም የአሌክሳንደር ኢሳቅ ጭንቅላት በሰሞኑን በወጡት መረጃዎች እንግዲህ ሀሳቡን ሳይቀይሩት አልቀረም ብሏልና ምናልባትም እንግዲህ የሀሳብ ለውጥ አምጥቶ ሊሆን ይችላል። እንደዚሁም ደግሞ ጭንቅላት ውስጥ ሰላም ላይኖር ይችላል። ምክንያቱም እንግዲህ እንደ ሊቨርፑል ያለ ትልቅ team ሲፈልገው እንግዲህ ምናልባትም ወደዛ ሄዶ ለመጫወት ፍላጎት ሊኖረው ይችላልና በዚህ ሰዓት ላይ እንግዲህ የተረጋጋ ሁኔታ ላይ ላይሆን ይችላል። ምናልባትም በዚህ የክረምት የዝውውር መስኮት እንግዲህ ኒውካስልን ለቆ እንግዲህ ሊወጣ የሚችልበት chance አለ እያሉን ይገኛሉ። እኒህ አሰልጣኝ እንግዲህ በኒውካስል ቤት በጣም ድንቅ የሚባልን ጊዜን ማሳለፍ ችለው ነበርና ምናልባትም እንግዲህ በደንብ ኒውካስልን ያውቁታል ተብሎ ነው የሚጠበቀውና ምናልባትም ይህ ተጫዋች እንግዲህ እሳቸው እንደሚሉት ከሆነ የተረጋጋ ስሜት ውስጥ አይደለም ያለው፣ ኒውካስልም ለመልቀቅም ፍላጎት ሊኖረው ይችላል ነው እያሉን የሚገኙት። እዚሁም አንዳንድ መረጃዎች ወጥተዋል። ምን ያህል ትክክለኛ ነው የሚለው ነገር እንግዲህ የተረጋገጠ ነገር የለም። ነገር ግን አሌክሳንደር ኢሳቅ ለኒውካስል ዩናይትዶች በዚህ የክረምቱ የዝውውር መስኮት መልቀቅ እፈልጋለሁ ብሏቸዋል የሚሉ መረጃዎች እየወጡ ነው የሚገኙት። ነገር ግን ይህ መረጃ እውነት ነው አይደለም የሚለው ነገር እንግዲህ እስካሁን ድረስ አልተረጋገጠም። ሌላኛው የምንመለከተው ዘገባ ጀምስ ማኮኔልን የተመለከተውን ይሆናል። ጀምስ ማኮኔል እንግዲህ ባለፈው የውድድር ዘመን በ2024/25 የውድድር ዘመን ምርጥ ብቃታቸውን ካሳዩን ተጫዋቾች መካከል አንደኛው ነው። በተለይ ደግሞ በአሰልጣኝ አርኔ ስሎት ስር እንግዲህ በጣም ተወዳጅነትን ያገኘ ተጫዋች ነው። የተለያዩ ጨዋታዎችንም ሲጫወት ተመልክተነዋል። በተለይ 6 ቁጥር፣ 8 ቁጥር እንደዚሁም ደግሞ በቀኝ ክንፍ ተከላካይ ቦታ ላይም ሲጫወት ተመልክተነዋልና በጣም ተስፋ የተጣለበት ተጫዋች ነው እና ሉሲ ስቲል ይዞት በወጣው ዘገባ መሰረትም እንግዲህ ሊቨርፑሎች ለዚህ ተጫዋች አዲስ የረዥም ጊዜ ኮንትራት አቅርበውለታል። ይህንንም ኮንትራት ለመፈረምም በጣም ተቃርቧል ነው እያሉን የሚገኙት። ይህ ተጫዋች እንግዲህ ወደ ሊቨርፑል 2019 ላይ ነበረ ከሰንደርላንድ አካዳሚ መዘዋወር የቻለው። ከዛ በኋላም እንግዲህ ላለፉት 6 ዓመታት በሊቨርፑል አካዳሚ የተለያዩ የእድሜ እርከኖችን እያለፈ መጥቶ ባለፈው season እንግዲህ ለዋናው team መጫወት ላይ መድረስ ችሏልና በቀጣይ ዓመታትም እንግዲህ በሊቨርፑል ቤት በጣም ትልቅ ተስፋ የተጣለበት ተጫዋች ነው። በዛም ምክንያትም እንግዲህ አሁን ሊቨርፑሎች ኮንትራቱን ለማራዘም እየሰሩ ነው የሚገኙት። ሉሲ ስቲል በዘገባውም እንግዲህ አያይዞ እንደተናገረውም ከሆነ ይህንን ኮንትራት ከፈረመም በኋላ ሊቨርፑልን የመልቀቅ chance አለው ነው እያለን የሚገኘው። በውሰት ውል ምናልባትም ወደ ሻምፒዮንሺፕ ክለቦች ሊያመራ ይችላል እያለን ይገኛል። በዛ በሻምፒዮንሺፕ ካሉ ክለቦችም እንግዲህ ሶስት ክለቦች ይህን ተጫዋች ለማስፈረም ፍላጎት አሳይቷል። እነዚህም ክለቦች እንግዲህ ኢፕስዊች ታውን፣ ዌስት ብሮሚች አልቢዮን እና ደርቢ ካውንቲ ናቸው ነው እየተባለ የሚገኙ። ምናልባትም በሊቨርፑል የሚያቆየውን ኮንትራት ካራዘመ በኋላ ከሶስቱ ወደ አንዱ ክለብ ሊያመራ የሚችልበት chance አለ። በዛም ሄዶ እንግዲህ የመጫወቻ እድል ያገኛል ተብሎ ነው የሚጠበቀው። ሌላኛው የምንመለከተው ዘገባ ሂጎ ኢኪቲኬን የተመለከተውን ይሆናል። ዴቪድ ሊች እና ሉዊስ ስቲል ዘገባ ከሆነ እንግዲህ ሂጎ ኢኪቲኬ በነገው እለት ወደ ሊቨርፑል በማቅናት የሕክምና ምርመራ ያደርጋል ተብሎ እየተጠበቀ ይገኛል። እንደሚታወቀው እንግዲህ በትናንትናው ዕለት ሊቨርፑሎች ከኢንትራ ፍራንክፈርት ጋር አዶንሶችን ጨምሮ በ95 ሚሊዮን ዩሮ ይህን ተጫዋች ለማስፈረም ከስምምነት ደርሷል። ከዚህ ቀደም በወጡት መረጃዎች መሰረትም እንግዲህ ሊቨርፑሎችም ከተጫዋቹ ጋር በግል ጉዳዮች ዙሪያ ከስምምነት መድረሳቸው ሲዘገቡ ነበር። እንደዚሁም ተጫዋቹም እንግዲህ የ6 ዓመት ኮንትራት ይፈርማል ተብሎ ነው የሚጠበቀው። እናም በነገው ዕለት የሕክምና ምርመራ ያደርጋል። ከዛ በኋላ ፊርማዎችን ከፈራረመ በኋላ በቀጥታ ወደ ኤዥያ tour ክለቡን ለመቀላቀል ይሄዳል ተብሎ ነው የሚጠበቀው። ይህ ተጫዋች ወደ ሊቨርፑል ሲመጣ እንግዲህ በጣም የሚያስደስት ዜና ይዞልን የመጣው፣ በተለይ ደግሞ ከችሎታው አንጻር ስንመለከተው 9 ቁጥር ቦታ ላይ ልክ እንደ ፈርሚኖ ወደ ኋላ ሳብ እያለ ከተለያዩ ተጫዋቾች ጋር connect ማድረግ የሚችል ተጫዋች ነውና ኳስ ጋር ምቾት የሚሰማው ተጫዋች ነው። እንደዚሁም ወደፊትም ሲሄድ ደግሞ ጥሩ ግብ አስቆጣሪ የሚባል ተጫዋች ነው። ለሊቨርፑል እንግዲህ በጣም የተመቸ ተጫዋች ነው እየተባለ የሚገኘው። ነገር ግን በመምጣቱ ምክንያት ደግሞ የ non homegrown ኮታ ደግሞ የበለጠ ከፍ እንዲል አድርጎታል። በፕሪሚየር ሊጉ እንደሚታወቀው እንግዲህ 17 non homegrown ተጫዋቾች ብቻ ነው የሚፈቀደው። ሊቨርፑሎች በዚህ ሰዓት ደግሞ ሂጎ ኤኪቲኬን ከጨመርነው 19 ናቸው የሚሆኑትና ሁለት ተጫዋቾች የመሸጥ ግዴታ አለበት። በቀጣይ ከነዚህ ተጫዋቾች መካከል እንግዲህ ሁለቱን የትኞቹ ናቸው የሚሸጡት የሚለው ነገር እንግዲህ በጣም ትልቅ ጥያቄ ነው የሚሆነው። እና ከዚህ በኋላም ሊቨርፑሎች ማስፈረም የሚፈልጉ ከሆነ more homegrown ላይ ማተኮር መቻል አለባቸው ነው እየተባለ የሚገኙ። ለዛም ነው እንግዲህ ሊቨርፑሎች ከነ ማርክ ጌ እንደዚሁም ደግሞ ከነ አንቶኒ ጎርደን፣ ሞሊክ ፎፋና ጋር ስማቸው እየተያዘ የሚገኙ። ሞሊክ ፎፋና እንግዲህ ገና 18 ዓመቱ ነው የሚሆኑና ሊቨርፑሎች የሆነ ያህል ጊዜም አላቸው ይህን ተጫዋች ለ homegrown ለማድረግ ማለት ነውና ሊቨርፑሎች በቀጣይ እንግዲህ በእንደዚህ አይነት ላይ በደንብ ማተኮር ያለባቸው ይመስለኛል። ከነዚህ ከሚሸጡ ተጫዋቾች መካከልም እንግዲህ አንደኛው ይሆናል ተብሎ የሚጠበቀው ፍሬድሪኮ ኬዛ ነው። እንደሚታወቀው ፍሬድሪኮ ኬዛ እንግዲህ ባለፈው ክረምት ነበረ ከጁቬንቱስ ወደ 12 ሚሊዮን ፓውንድ በሚጠጋ ገንዘብ ሊቨርፑልን መቀላቀል የቻለው። ነገር ግን ደግሞ ሊቨርፑልን ከተቀላቀለ በኋላ እንግዲህ ያን ያህል አመርቂ የሚባልን ጊዜን አላሳለፈም። ምናልባት በጉዳትም ሊሆን ይችላል። ምናልባትም ደግሞ አሰልጣኙም እሱ ላይ ያላቸው እምነት ዝቅተኛ መሆንም ሊሆን ይችላል። ነገር ግን ብዙ የመጫወቻ እድልን ያላገኘ ተጫዋች ነው። በዚህ ሰዓትም እንግዲህ ሊቨርፑልን ሊለቅ ይችላል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው እርሱ ነው። በተለይ ደግሞ ሊቨርፑሎች እንግዲህ ወደ ኤዥያ tour በሚሄዱበት ሰዓት ይህ ተጫዋች አብሯቸው አልሄደም እና ይህንን ተከትሎ እንግዲህ ፋብሪዚዮ ሮማኖ እንደተናገረው ከሆነ ምናልባትም ይህ ተጫዋች ሊለቅ ስለሆነ ሊሆን ይችላል አብሯቸው ያልተጓዘው ብሎ መረጃ አውጥቶ ነበረ። በዛሬው ዕለት ደግሞ Empire of the Kop ይዞት በወጡት ዘገባዎች መሰረት ደግሞ ሰባት ክለቦች እንግዲህ ይህንን ተጫዋች እየተመለከቱት ይገኛሉ ነው እያለን የሚገኘው። ሰባቱ ክለቦች ደግሞ ስድስቱ የሚገኙት በጣሊያን ናቸው። ከዚህ በፊትም እንግዲህ ከተለያዩ የጣሊያን ክለቦች ጋር ስሙ ሲያያዝ ነበረ። ለምሳሌ አሁን ከነ ናፖሊ፣ ከነ ኤሲ ሚላን እንደዚሁም ከጁቬንቱስ ጋር ስሙ ሲያያዝ ነበረ። ናፖሊዎች እንግዲህ ይህን ተጫዋች ለማስፈረም ፍላጎት አላቸው። እንደዚሁም ኤሲ ሚላኖችም ክለባቸውን ለማጠናከር ይህንን ተጫዋች ለማስፈረም ፍላጎት አላቸው። ጁቬንቱሶችም ምናልባትም ይህን ተጫዋች ሊመልሱት የሚችሉበት chance አለ እየተባለ ይገኛል። ሮማም በተመሳሳይ መልኩ ራሳቸውን ለማጠናከር፣ ኮሞም እንደዚሁ በተመሳሳይ መልኩ፣ አትላንታዎች ደግሞ ሉክማን ሊወጣ መሆኑን ተከትሎ የሚወጣ ከሆነ የእሱን ቦታ ለመተካት ሊጠቀሙ ይችሉበታል እየተባለ ይገኛል። በተጨማሪም ደግሞ አትሌቲኮ ማድሪዶችም ይህን ተጫዋች ለማስፈረም ፍላጎት አላቸው ነው እየተባለ የሚገኙና እነዚህም ሰባት ክለቦች በአጠቃላይ እንግዲህ ይህን ተጫዋች ለማስፈረም ፍላጎት አላቸው። ምናልባትም ወደ አንዱ ክለብ ሊያመራ የሚችልበት chance አለ እየተባለ ነው የሚገኘው። በእርግጥ ይህ ተጫዋች ብቻ አይደለም፣ ሌሎች ተጫዋቾችም ሊቨርፑልን ይለቃሉ ተብሎ ነው የሚጠበቀው። እንደውም አንድ መረጃ ይዞት በወጣው መሰረት እንግዲህ ሊቨርፑሎች ከሽያጭ እስከ 200 ሚሊዮን ፓውንድ ድረስ ሊያገኙ የሚችሉበት chance አለ እያለን ነበርና ይህንን ነገር እንግዲህ በነገው ዕለት በስፋት የምንመለከተው ይሆናል። ለአሁን ግን ፍሬድሪኮ ኬዛ ሊቨርፑልን ሊለቅ የሚችልበት chance በጣም እየሰፋ ነው የሚገኘው። ከነዚህ ከሰባት ክለቦች መካከልም አንደኛው ጋር ሊገባ የሚችልበት chance አለ እየተባለ ይገኛል። በአጠቃላይ ለዛሬ ያስኩላችሁ መረጃዎች ይህን ይመስላሉ። በዛሬ ባነሳናቸው ነጥቦች ላይ እንግዲህ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ ቻው፣